አመሰግናለሁ። እንግዲህ ቀደም ብላችሁ መግቢያችሁ ላይ ለማንሳት እንደሞከራችሁት በአፋር ክልል በእነዚህ ሁለት የጠቀሳችኋቸው ወረዳዎች ላይ የርዕደ መሬት ሲከሰት ሰንብቷል። አሁንም ድረስ ይህ እንቅስቃሴ እንዳለ ነው የሚገኘው። እኛም በዚያው ተገኝተን እንቅስቃሴዎቹን እየተመለከትን ምን አይነት ሁኔታዎች አሉ፣ ያደረሳቸው ጉዳቶችስ ምን ያክል ናቸው የሚለውን በተለያዩ ቦታዎች እየተገኘን ቅኝት ስናደርግ ሰንብተናል። እንግዲህ በጉዳቱ የነዋሪዎች ቤቶቻቸው ፈርሰውባቸዋል። ከአካባቢያቸውም ከቀያቸውም ተፈናቅለው ወደ ጊዜያዊ መጠለያ የገቡበት ሁኔታ አለ። ከዚያ ባለፈ ደግሞ በዚሁ አካባቢ የከሰም ስኳር ፋብሪካ የሀገሪቱን የስኳር ፍጆታ ይቀርፋል ተብሎ ከተቋቋሙ የስኳር ፋብሪካዎች መካከል አንዱ የሆነው የከሰም ስኳር ፋብሪካ እዚህ ነው የሚገኘውና በዚህ ጉዳት፣ በዚህ አደጋ ወይም በዚህ የተፈጥሮ አደጋ ጉዳት ከደረሰባቸው መሰረተ ልማቶች ውስጥ አንደኛው ነው። ህንፃዎቹ የፈራረሱበት ሁኔታን ለመታዘብ ችለናል፣ ዛሬ ባደረግነው ቅኝት ማለት ነው። ከዚያ ባለፈ እንዲሁ የከሰም ስኳር ፋብሪካ ግብዓት የሚሆነው የሸንኮራ ማሳም በዙሪያው አለ። እሱ ላይም እንግዲህ የግብርና አንድ አካል እንደመሆኑ በዚህ የመሬት መንቀጥቀጥ ሳቢያና እየተከሰቱ ባሉት ፍንዳታዎች ምክንያት የተሰነጠቀው መሬት በማሳውም ላይ ጉዳት ያደረሰበት ሁኔታ አለ። በእርግጥ እነዚህ የጉዳት መጠኖቹ ምን ያክል ናቸው የሚለው ገና በባለሙያ ተጠንቶ ይፋ የሚደረግ ቢሆንም አሁን ግን የሚስተዋሉት የሚታዩት ግን ጉዳቶች፣ ውጫዊ ጉዳቶች ማለት ነው፣ በገንዘብ እኛ መተመን ባንችልም እንኳን የሚታዩ ጉዳቶች ከፍተኛ እንደሆነ ለመታዘብ ችለናል። በእነዚህ ማሳዎቹ ላይ የተሰነጠቀው መሬት ውሃው ወደ ውጭ እየወጣ በማሳው ላይ እንዲፈስ የሆነበት ሁኔታንም ለመታዘብ ችለናል። ከስኳር ፋብሪካው የስራ አስኪያጅ ጋርም ቆይታ ነበረን። እንግዲህ እሳቸው የሚያጋሩን ይህንኑ ነው። በጉዳቱ ማሽኖቹን ለማዳን ብዙ ስራዎች ተሰርተው ነበረ። ነገር ግን ደግሞ ማንቀሳቀስ የሚቻሉትን ከጉዳቱ እንዲተርፉ ወይም ደግሞ ጉዳቱ እንዳይደርስባቸው የማድረግ ስራ ተከናውኗል። በዚያው ልክ ደግሞ መንቀሳቀስ የማይችሉ ግዙፍ ማሽኖችን ማንቀሳቀስ ያልተቻለበትና እዚያው ውስጥ ያሉበት ሁኔታ እንዳለም ነግረውናል። እንግዲህ ህንፃዎቹ ምናልባት በምስሉ ላይ እያያችሁት ከሆነ ከፍተኛ የሆነ የመናድ አደጋዎች የደረሰበት ሁኔታ እንዳለ ለመታዘብ ችለናል። ከዚያ ባለፈ እንግዲህ በውስጡ የነበሩ በሺዎች የሚቆጠሩ ሰራተኞችንም እንግዲህ በአካባቢው ላይ በማስወጣት፣ ከአካባቢው በማስወጣት ወደ ጊዜያዊ መጠለያዎች የማዘዋወር ስራ ተከናውኗል። በተለይም ደግሞ እነዚህ ሰራተኞች እዚያው በግቢው ይኖሩ ከመሆናቸው ጋር ተያይዞ በጉዳቱ ተጎጂ እንዳይሆኑ ወይም ደግሞ በዚህ በርዕደ መሬቱ የከፋ ውጤት ተጠቂ እንዳይሆኑ የማዳን ስራው ተከናውኖ በጊዜያዊ መጠለያ ካምፖች ላይ ተደርገው እንደ ሌሎቹ የአካባቢው ማህበረሰቦች ሁሉ ጊዜያዊ ድጋፎች እየተደረጉላቸው መሆኑንም ለመረዳት ችለናል። በአጠቃላይ በዚህ በስኳር ፋብሪካውና በአካባቢው ላይ ያለው ጉዳት የከፍተኛ መሆኑና አሁንም ድረስ የመሬት መንቀጥቀጡ በየሰዓታቱ እየተስተዋለ ያለበት ሁኔታ ነው ያለው። እንግዲህ የጉዳት መጠኑ ይህን ያክል ነው ማለት ባይቻልም በፋብሪካውና በአካባቢው ማህበረሰብ በሰዎቹም የመኖሪያ ቤቶች ላይ የደረሰው የመደርመስ ወይም የመናድ አደጋ ከፍተኛ እንደሆነ ለመታዘብ ችለናል። እኛም እንግዲህ በቦታዎቹ ላይ እየተዘዋወርን የተለያዩ መረጃዎችን ወደ እናንተ ስናደርስ ሰንብተናል። አሁንም በዚያው አካባቢ ነው ያለን። ምናልባት እንግዲህ አዳዲስ መረጃዎች ካሉ ደግሞ በቀጣዮቹ ዘገባዎቻችን ይዘን ወደ እናንተ የምንመጣ ነው የሚሆነው። ለአሁኑ ያሉኝ መረጃዎች ይህንን ይመስላሉ። የሸዋና ሶዶ።